ወሎ የቆንጆ ሀገር ብቻ አይደለም፣ ወሎ የጀግኖችም ሀገር ነው። ጎበዝ፣ ወደ ጠበቅ ያለ ሞራል እስኪ። አይሰማም፣ አይሰማም። ሞራል ሰብ ሰጠ።
እንደሚታወቀው ሀገራችን ኢትዮጵያ ለበርካታ ዓመታት በዚህ መሰሪ በሆነው የህወሓት የአገዛዝ ስርዓት ውስጥ ወድቃ ለ30 ዓመታት ያክል አካባቢያችንና ሀገራችን በህወሓት የሴራ ፖለቲካ ተተብትቦ አሁን ባለንበት ነባራዊ ሁኔታ ይሄ ሴራ አጠቃላይ ገንፍሎ ወጥቶ በኢትዮጵያ ሕዝብ ላይ ከፍተኛ የሆነ ጫና ለማሳደር ከፍተኛ ርብርብ እየተደረገ ያለ ቢሆንም፣ የተከበራችሁ የፋኖ አባላት፣ የተከበረው የመከላከያ ሰራዊት አባላት፣ የተከበረው የአማራ ልዩ ኃይል፣ የተከበረው ወጣትና አጠቃላይ የአማራ ሕዝብና የኢትዮጵያ ሕዝብ ይህን መሰሪ የትግራይ ወራሪ ኃይል በማክሸፍ፣ በመዋጋት፣ አንገት በማስደፋትና ድባቅ በመምታት ከፍተኛ ትግል ሲያደርግ ቆይቶ ዛሬ ለደረስንበት ይህን አንጻራዊ ሰላምና ነጻነት ሁሉም መስዋዕትነት የከፈለበት ስለሆነ እንኳን አደረሰን አደረሳችሁ ማለት እፈልጋለሁ። እንደሚታወቀው በዚህ በአካባቢያችን በከፍተኛ ደረጃ ይሄን የትግራይ ወራሪ ኃይል በመዋጋት ከፍተኛ መስዋዕትነት ከከፈሉት አካላት መካከል ፋኖ ግንባር ቀደም ሚናውን ተጫውቷል። በዚህ ሂደት ፋኖ ዘምቷል፣ ታግሏል፣ ሞቷል። እኔም በነበርሁበት በድሬ ሮቃና በዞብል ግንባር በከፍተኛ ደረጃ ያደረገውን ተጋድሎ ራሴ የአይን ምስክር ስለሆንሁ ይሄን መደራጀት፣ ይሄን መነቃቃት፣ ይሄን መሰልጠን፣ ይሄን አንድ መሆን አጠናክረን ህወሓት በ30 ዓመት የፖለቲካ ሴራ ውስጥ አማራ አንድ እንዳይሆን፣ ኢትዮጵያ አንድ እንዳይሆን፣ መሪና ተመሪው እንዳይከባበር፣ እንዳይተጋገዝ፣ እንዳይሰለጥን፣ እንዳይታጠቅ ሲደረግ የነበረውን ትብትብ የሆነ የሴራ ሂደት አክሽፈን ዛሬ ላይ በነጻነት እንደዚህ ሰልጥነን ጠላታችንን ለመዋጋት በከፍተኛ ቁርጠኝነት ላይ የደረሰ ስለሆነ አሁንም እንኳን ደስ አላችሁ፣ ይሄን አጠናክረን እንቀጥል እላለሁ። እንደሚታወቀው ይሄ የህወሓት የሴራ ፖለቲካ አሁን ባለው ሀገራችን ነባራዊ ሁኔታ ሁለት ዓላማዎችን አንግቦ ሲንቀሳቀስ ቆይቷል። የመጀመሪያው ዓላማ አጠቃላይ የአማራን ህዝብ ማዳከም፣ የአማራን resource በዝብዞ ታላቋን ኢትዮጵያ፣ ታላቋን ትግራይ መገንባት ብሎ አስቧል። ይሄ አልተሳካላትም። እንኳን ደስ አላችሁ ማለት እፈልጋለሁ። የአማራ ህዝብ አንድ ሆኖ ታግሎታል። የራያ ህዝብ፣ የቆቦ ህዝብ፣ የጎብዬ ህዝብ፣ የሮቢ ህዝብ፣ የወርቄ ህዝብ እሾህ ሆኖ ጠላትን ተዋግቷል፣ ወድቋል፣ ሞቷል። ስለዚህ አልተሳካለትም። ሁለተኛው ዓላማ በምስራቅ አፋር ክልል ሚሌን ተቆጣጥሮ ኢትዮጵያን በቀኝ አዙር ወደ መበታተን፣ ወደ ድርድር ማስገባት ነበር። በሀገር መከላከያ ሰራዊታችን ትግል፣ በወጣቱ ትግል፣ በፋኖ ትግል፣ በሚኒሻችን ትግል፣ በጠቅላላ በህልውና ዘመቻው ትግል አሁንም ወጣቶቻችን በጭፍራ፣ ድሬ ሮቃ፣ ዞብል፣ ራያ ላይ ተዋግተው ይህን ህልሙን እንዲከሽፍ አድርጓል። እንኳን ደስ አላችሁ ማለት እፈልጋለሁ። በመጨረሻም ማስተላለፍ የምፈልገው እንደ ኢትዮጵያ እንደ አማራ መደራጀት መሰልጠን መቻል አለብን። መግባባት መከባበር መቻል አለብን። የጋራ ጠላታችንን ለማጥፋት ጥቃቅን ችግሮቻችንን መፍታት መቻል አለብን። በጥቃቅን ችግሮቻችን እየተሰነካከል ጠላታችንን አንድ ሆነን ሳንመክት ከቀረን እንደ አማራም እንደ ኢትዮጵያን ውርደት ሊገጥመን ስለሚችል አንድ ሆነን እንቀጥል እላለሁ። በአጠቃላይ ለተሰጠው አጠቃላይ ሂደት ላደረጋችሁት አስተዋጽኦ፣ ሁሉም የህብረተሰብ ክፍል ላደረገው ድጋፍ ላቅ ያለ ምስጋና አለኝ። ከዚህ በኋላም መንግስትም ወጣቱም ፋኖውም ተደራጅቶ እየተደጋገፍ ይህን ጠላት ማጥፋት መቻል አለብን። አሁን ባለው ነባራዊ ሁኔታ ሰርጎ ገቦች አሉ፣ በርካታ የሰው ኃይሎች አሉ ከዛ አካባቢ የሚፈናቀሉ። ይህን ወገን እየለየን በኬላዎቻችን ያለውን የሰርጎ ገብነት ችግር፣ የህገ ወጥነት ችግር እየተከላከልን መንግስት እንደ መንግስት፣ ሰራዊቱ እንደ ሰራዊት ተጠናክሮ ይህን የጋራ ጠላት በቅርብ ጊዜ የምናጠፋበት ጊዜ በጣም ቅርብ ነው የሚል እምነት ነው ያለኝ። አክባሪ ይስጥልኝ። ፕሮግራሙ ከዚህ ጀምሮ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
እሺ፣ በሞራል ተቀበሉልኝ። ክቡራትና ክቡራን በሞራል ተቀበሉልኝ። የተከበሩ ዋና አስተዳዳሪ ሞላ ደሱን በሞራል ወደ መቀመጫቸው ተቀበሉልኝ። ፕሮግራማችን የሚቀጥል ነው የሚሆነው።